ከ6 ቀን በኋላ ዛሬ በዋዜማ ላይ የምናከብረው ደብረ ታቦር በቤተ ክርስቲያናችን ስርዓት ቡሄ እየተባለ የሚጠራው ብርሃነ መለኮትን የገለጠበት እነዚህን ሶስቱን ደቀ መዛሙርት ወደ ረጅሙ ተራራ ይዟቸው ወጣ። በፊታቸውም ተለወጠ፣ መልኩም ፊቱም እንደ ፀሐይ አበራ። የለበሳቸው ልብሶቹም አጣቢ በምድር ላይ እንደዚያ ማንጻት እንደማይችል ከበረዶ ይልቅ ነጭ ሆነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ኤጲስቆጶሳት፣ ወንድሞች ዲያቆናት እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር በቸርነትና በይቅርታው ጠብቆን በዚህ ስፍራ እንድንገናኝ ስለፈቀደልን የአምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁንልን። ዛሬ የምንማርበት የመጽሐፍ ቅዱስ ክፍል በዚህ በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ባለው ኃይለ ቃል ይሆናል። ያው በዓሉም ጌታችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በዚች ምድር ላይ ከተገለጠ በኋላ ቅድም ስንማር እንደሰማነው ሰዎች ሩቅ ብእሲ መስሏቸው ሰው ብቻ መስሏቸው ይጠራጠሩት ነበር። ለዚህም ነው ከ6 ቀን በኋላ ጴጥሮስን ያዕቆብንና ወንድሙን ዮሐንስን ይዞ ወደ ትልቅ ተራራ ወደ ረጅም ተራራ ይዟቸው ወጣ ይላል። ከ6 ቀን በፊት አንድ የተደረገ ነገር አለ። ጌታችን ደቀ መዛሙርቱን አስከትሎ በሚንቀሳቀስበት ሰዓት ብዙ ሕዝብ ይከተሉት ነበር። እያንዳንዱ የሚከተለው ሕዝብ ስለ እርሱ ያለው አመለካከት የተለያየ ነበር። ግማሹ ነቢይ ነው፣ ግማሹ የጸራቢው የዮሴፍ ልጅ ነው እያሉ ይከተሉት ነበር። አምላክነቱ አልተገለጠላቸውምና ፈጣሪነቱ አልገባቸውምና። ስለዚህ ነው ደቀ መዛሙርቱን የጠየቃቸው። ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው ደቀ መዛሙርቱን። ሰዎች ስለ እርሱ ያላቸውን አመለካከት እርሱ ሳያውቅ ቀርቶ አይደለም፣ እግዚአብሔር ነውና የሰውን ልብንና ኩላሊትን የሚመረምር አምላክ ነው። እያንዳንዱ ሰው ስለ እርሱ ምን እንደሚያስብ፣ ምን እንደሚናገር፣ በኩላሊቱ በልቡ ምን እንደሚመላለስ ከመናገሩ በፊት አስቀድሞ የሚያውቅ አምላክ ነው። ግን ደቀ መዛሙርቱ እንዲያውቁት ሰዎች ናቸውና ውሱን ናቸውና ሰው ስለ እርሱ የሚናገረውን በየቀኑ እየሰሙ እንዳይጠራጠሩ ሰዎች የሰውን ልጅ ማን ይሉታል? የሰው ልጅ ያለው ራሱን ነው። ምክንያቱም ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ በዚች ምድር ከተገለጠበት ጊዜ ጀምሮ ፍጹም ሰው ነው። ሰዎች የተፈጠሩበት ዓላማ እግዚአብሔርን እንዲያስደስቱ ነው። ሰዎች የተፈጠሩበት ዓላማ እግዚአብሔርን እንዲያከብሩት ነው። በሕይወታቸው፣ በኑሯቸው፣ በሚውሉበት፣ በሚያድሩበት፣ በእያንዳንዱ ነገር ሕይወታቸው እግዚአብሔርን የሚያስደስት ሕይወት እንዲሆን ነው እግዚአብሔር የፈጠራቸው። ነገር ግን በአዳም ኃጢአት ምክንያት የሰው ሕይወት ተበላሽቶ ነበርና፣ ሰው ከሰውነቱ ወርዶ ነበርና፣ ሰው ሰውነቱን አጥቶ ዝቅ ብሎ ነበርና የሰው ውሃ ልክ ምን አይነት እንደሆነ ለማሳየት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ከአባቱ ከእግዚአብሔር አብ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እኩል ሆኖ ይኖር የነበረው ከሶስቱ አካላት አንዱ አካል ወልድ ኢየሱስ ክርስቶስ ስጋን ለብሶ ሰው ተባለ። ሰው ምን አይነት እንደሆነ ለማሳየት፣ የሰውን ልክ ለመግለጥ፣ ሰው የተፈጠረበት ዓላማ ምን እንደሆነ በምድር ላይ ያሉ ሰዎች ያውቁ ዘንድ ይረዱ ዘንድ። ወገኖች ዛሬ እኔና እናንተ የምንኖርበት ሕይወት እግዚአብሔር እኛን አስቦ የፈጠረበት ሕይወት አይደለም። እግዚአብሔር በቋንቋና በዘር እንድንከፋፈል አልፈጠረንም። እግዚአብሔር አንዱ ሌላውን እንዲያሳድድ አልፈጠረውም። እግዚአብሔር አንዱ ሌላውን እንዲጨቁን አልፈጠረውም። እግዚአብሔር አንዱ ሌላውን የበላይ ሆኖ ከበታቹ ረግጦ እንዲገዛው እግዚአብሔር ሰውን አልፈጠረውም። ሰውን የፈጠረው ቅድም እንደነገርኳችሁ በሕይወቱ እግዚአብሔር እንዲያስደስት ነው። ስሙን እንዲቀድስ ነው። ክብሩን እንዲወርስ ነው። የእግዚአብሔር መንግስት እንዲወርስ ነው የሰው ልጅ የተፈጠረው። ሰዎች ከዚህ ሕይወት ዝቅ ስላሉ ስለወረዱ የሰውነት ልክ ምን እንደሆነ ይረዱ ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ሆኖ ለማስመሰል አይደለም፣ ፍጹም ሰው ሆኖ ድራማ ለመስራት አይደለም። አንዳንዶች እንደሚናገሩት እንደኛ የሚራብ፣ እንደኛ የሚጠማ፣ እንደኛ የሚደክም ፍጹም ሰው ሆኖ መለኮትነቱን ሳይተው ሳይለቅ ፍጹም አምላክ ሆኖ በዚች ምድር ላይ ተገለጠ፣ ተወለደ ከድንግል ማርያም። ያንን ነው ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው። ደቀ መዛሙርቱ ከሕዝብ ጋር ከማህበረሰብ ጋር አብሮ ስለሚኖሩ የሰዎችን አመለካከት ስለሚረዱ ሰዎች ምን እንደሚሉ ስለሚያውቁ ጠየቃቸው። የሰሙትን ነገሩት። አንዳንዶቹ ከነቢያት አንዱ ነው ይሉሃል፣ አንዳንዶቹ ኤልያስ ነው ይሉሃል፣ አንዳንዶቹ ኤርሚያስ ነው ይሉሃል ብለው ነገሩት። ወገኖቼ ዛሬ እኔና እናንተም ከዚህ የምንማረው ከሰው ጋር ስንኖር፣ ስናገለግል፣ ቤተ ክርስቲያን ስንቀድስ፣ ስናስቀድስ፣ በቤተ ክርስቲያን ስንመላለስ ሰዎች እኛን ማን ይሉናል? ሰዎች ስለኛ ምን አይነት አመለካከት አላቸው? ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እኔ ኑ ከእኔም ተማሩ ብሎ ተናግሯል። ከእርሱ የምንማረው ሰው ስለኛ ምን እንደሚል ማንነታችንን እንድናውቅ ነው። ሰው ስለኛ ምን እንደሚል አውቀን ተሳስተን ከሆነ፣ ስተን ከሆነ፣ ከእግዚአብሔር ሕይወት ተለይተን ከሆነ ተመልሰን ንስሐ እንድንገባ ነው። ራሳችንን እንድናስተካክል ነው። እርሱ ራሱን ለማስተካከል አይደለም፣ ኃጢአት የለበትምና። እርሱ ንስሐ ለመግባት አይደለም፣ በደል የለበትምና። እርሱ ተጸጽቶ ይህን አጥፍቻለሁ፣ ይህን በድያለሁ ብሎ ወደ ኋላ ለመመለስ አይደለም፣ ኃጢአት የለበትምና። እኛ ግን ከእርሱ የምንማረው ሰው ስለኛ ምን ይላል? ሰው ስለኛ ምን ይናገራል? ሰው ስለኛ አመለካከቱ ምን ይመስላል የሚለውን ልንጠይቅ ያስፈልጋል። ደቀ መዛሙርቱን ጠየቃቸው። እነርሱም የሰሙትን ያዳመጡትን በሰዎች ውስጥ ያለውን አመለካከት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነገሩት። ኤርሚያስ ይሉሃል፣ ኤልያስ ይሉሃል፣ ከነቢያት አንዱ ነው ይሉሃል አሉት። እናንተስ ማን ትሉኛላችሁ አላቸው። መልሶ ደቀ መዛሙርቱን ከዋለበት እየዋሉ ካደረበት እያደሩ የአፉን ቃል የእጁን ተአምራት እየተመለከቱ የሚኖሩትን ደቀ መዛሙርት እናንተ ስለ እኔ ምን ትላላችሁ? የእናንተ አመለካከት የእናንተ እይታ ምን ይመስላል? ማን ነው የምትሉኝ አላቸው። ብዙ ጊዜ ከእርሱ ጋር አብሮ በልተዋል፣ ባደረበት አድረዋል፣ በዋለበት ውለዋል፣ የሚሰራቸውን ስራዎች ተመልክተዋል። ምን ትላላችሁ አላቸው። ሐዋርያው ቅዱስ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። የዮና ልጅ ስምዖን ሆይ በሰማያት ያለው የአባቴ መንፈስ ነው እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ ብሎ ተናገረው። ወገኖቼ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አምላክነት፣ ስለ ኢየሱስ ክርስቶስ ጌትነት፣ ስለ ኢየሱስ ክርስቶስ ፈጣሪነት ለመመስከር ለመናገር በሥጋና በደም አይገለጥም። መንፈስ ቅዱስ ካልገለጠ በቀር፣ መንፈስ ቅዱስ ካልገለጸ በቀር ሰዎች በራሳቸው ፍላጎት የአዳምን ስጋና ደም ስለለበሱ ስለተዋሃዱ መመስከር አይችሉም፣ መናገር አይችሉም፣ ማውራት አይችሉም። የገለጸለት በሰማያት ያለው የአባቱ የእግዚአብሔር መንፈስ ነው። ስጋ አይደለም፣ ደም አይደለም። ስጋና ደም የተሳሳተ ነገር ነው የሚገልጠው። የእግዚአብሔር መንፈስ ግን እውነተኛውን ነገር ይገልጣል። ለዚህ ነው ጌታችን ኢየሱስ ክርስቶስ በዚህች ምድር ላይ በሚያስተምርበት ሰዓት ለደቀ መዛሙርቱ እኔ ወደ አባቴ እሄዳለሁ፣ እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም፣ እኔ ከሄድኩ በኋላ ግን እርሱን እልክላችኋለሁ፣ እርሱ መጥቶ ስለ እኔ ይናገራል። አሁን ብዙ ነገር መናገር አትችሉም። አሁን ብዙ ነገር ማውራት አትችሉም። አሁን የሚነግራችሁን ነገር መሸከም አትችሉም። ምክንያቱም መንፈስ ቅዱስ በእናንተ ውስጥ አላደረምና አልወረደምና። መንፈስ ቅዱስ ከወረደ በኋላ ነው ብዙ ነገር መናገር የምትችሉት አላቸው። ወገኖቼ ምንም ብናገረን፣ ምንም ብንማር፣ ምንም አዋቂዎች ብንሆን በዚች ምድር ላይ የሚሰጠውን ትምህርት እያንዳንዱን ጠንቅቀን ብንማር መንፈስ ቅዱስ ካልገለጠልን በሙሉአት መግለጽ አንችልም፣ መናገር አንችልም፣ ማወቅ አንችልም፣ መረዳት አንችልም። የሚያስረዳን ወደ እውነት የሚመራን የእግዚአብሔር መንፈስ ቅዱስ ነው። በሰማያት ያለው የአባቴ መንፈስ ነው እንጂ ስጋዊ ደማዊ ይህንን አልገለጠልህምና ብፁዕ ነህ አለው። በዚህች ዓለት ላይ አለ ቅድስት ቤተክርስቲያንን እሰራታለሁ። ቤተክርስቲያን የተመሰረተችበት አለት፣ ቤተክርስቲያን የቆመችበት አምድ መሰረት ኢየሱስ ክርስቶስ የእግዚአብሔር ልጅ የሚል ቅዱስ ጴጥሮስ በፊልጶስ ቂሳርያ ላይ የተናገረው ቃል ነው። ይህንን የማትመሰክር ቤተክርስቲያን፣ ይህንን የማትናገር ቤተክርስቲያን፣ ይህንን ለተከታዮቿ ለምእመናኗ የማትሰብክ ቤተክርስቲያን የእግዚአብሔር ቤተክርስቲያን አትባልም። የእግዚአብሔር ቤተክርስቲያን መገለጫዋ ክርስቶስ ፍጹም አምላክ ፍጹም ሰው፣ ክርስቶስ የእግዚአብሔር ልጅ፣ ክርስቶስ የሰው ልጅ፣ ክርስቶስ ዓለማትን የፈጠረ ዓለም ከመፈጠሩ ዘመን ከመቆጠሩ በፊት ከባህሪ አባቱ ከአብ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የነበረ ዓለም ከመፈጠሩ በፊት የነበረ መሆኑን የምታምን ቤተክርስቲያን ናት። አንተ የእግዚአብሔር ልጅ ነህ አለው። ያኔ እኮ ሰዎች ይጠራጠሩታል፣ አላመኑትም። ሩቅ ብእሲ ነው፣ ሰው ብቻ ነው፣ የእግዚአብሔር ልጅ አይደለም ብለው የሚጠራጠሩ በጣም ብዙ ሰዎች ነበሩ። በጣም ብዙ ሰዎች ነበሩ የሚከተሉት። በእነዚያ ሰዎች መካከል ለቅዱስ ጴጥሮስ መንፈስ ቅዱስ ገለጠለትና ያንን ምስክርነት ተናገረ። ወገኖቼ ዛሬም እግዚአብሔር መንፈስ ቅዱስ ለእያንዳንዳችን ይግለጽልን። እርሱ ካልገለጸ እውነት መናገር አንችልም። እርሱ ካልገለጠ እግዚአብሔርን ልጅ ኢየሱስ ክርስቶስን ለምእመናን፣ ለተከታዮች፣ ለዓለም መግለጥ አንችልም። መናገር አንችልም። ማወጅ አንችልም። መስበክ አንችልም። ያንን ተናገረ። ከዚያም በኋላ ነው ከ6 ቀን በኋላ ዛሬ በዋዜማ ላይ የምናከብረው ደብረ ታቦር በቤተ ክርስቲያናችን ስርዓት ቡሄ እየተባለ የሚጠራው ብርሃነ መለኮቱን የገለጠበት እነዚህን ሶስቱን ደቀ መዛሙርት ወደ ረጅሙ ተራራ ይዟቸው ወጣ። በፊታቸውም ተለወጠ፣ መልኩም ፊቱም እንደ ፀሐይ አበራ። የለበሳቸው ልብሶቹም አጣቢ በምድር ላይ እንደዚያ ማንጻት እንደማይችል ከበረዶ ይልቅ ነጭ ሆነ። አሁን የተጠራጠሩትን ኤልያስ ነህ ያሉትን፣ ኤርሚያስ ነህ ያሉትን፣ ከነቢያት አንዱ ነህ ያሉትን ማንነቱን በፊታቸው ገለጠ። መለኮቱን ገለጠ፣ አሳየ። በእርሱ ፊት ማንም መቆም አልቻለም። ወገኖች ኤልያስን ታውቃላችሁ። በብሉይ ኪዳን የእግዚአብሔር ነቢይ ነው። የእግዚአብሔር አገልጋይ ነው። እኔ ብቻዬን ቀርቻለሁ፣ ኤልዛቤል ነቢያትን ገላለች ብሎ ሲናገር አንተ የማታውቃቸው ለበዓል ያልሰገዱት፣ በጉልበታቸው ያልተንበረከኩት፣ በአፋቸው ያልሳሙ ለኔ የቀሩ ትሩፋን አሉ ብሎ እግዚአብሔር የተናገረለት ነብይ ነው። በዚህም ምክንያት ወደ ሰማይ የተወሰደ ሰው ነው። አልሞተም፣ ወደ መቃብር አልወረደም፣ አፈር በላዩ ላይ አልተመለሰበትም፣ ድንጋይ አልተንከባለለበትም። በብሔረ ሕያዋን የሚኖር ሰው ነው። የእግዚአብሔር ሰው ነው። ለእግዚአብሔር የሚቀና ሰው ነው። የእግዚአብሔር አገልጋይ ነው። ሙሴ ደግሞ እንደሚታውቁት እግዚአብሔርን በዚያ ውሃውን በሚያፈልቅበት ሰዓት ላይ እኔ አፈለቅኩላችሁ ብሎ ለእስራኤል ዘሥጋ በምድረ በዳ ላይ በመናገሩ ምክንያት ከነዓንን አታያትም፣ ከሩቅ ግን ትሳለማታለህ፣ ትመለከታታለህ፣ አትገባም ተብሎ ከከነዓን ማዶ ሞቶ የተቀበረ ሰው ነው። ወደ መቃብር የወረደ ሰው ነው። ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ቅድም አባታችን ሲናገሩ ሰምታችኋል። እርሱ የሕያዋንና የሙታን አምላክ መሆኑን ለማጠየቅ እርሱ በሕያዋንና በሙታን ላይ የሚፈርድ ጌታ መሆኑን ለመናገር እርሱ በሕያዋንና በሙታን ላይ የሚሰለጥን የሚገዛ በመቃብር ባሉትም ላይ ባልሞቱትም በሕይወት ላይ ባሉትም ላይ በብሔረ ሕያዋን ባሉትም ላይ የሚሰለጥን የሚገዛ የሁሉ ጌታ የሁሉ አምላክ የሁሉ ፈጣሪ መሆኑን ለመግለጥ ለማሳየት በፊታቸው ተለወጠ። ከፀሐይ ይልቅ እጅግ በራ። የለበሳቸው ልብሶች ከበረዶ ይልቅ እጅግ አንጸባረቁ። ደቀ መዛሙርቱ ደነገጡ፣ አይተው አያውቁም እንዲህ አይነት ነገር። ያ ከየት መጣ ወገኖቼ? እዛ ከቆመ በኋላ የተገለጠ ነገር አይደለም። አስቀድሞም ቃል ሥጋ ሲሆን ዘላለማዊ አምላክ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ሲገለጥ የእግዚአብሔር መለኮት አልተለየውም። መለኮትነቱ ከሱ አልተለየም። መለኮትነቱ ከሱ አልተለየም። መለኮት ስጋን አልዋጠም፣ ስጋ መለኮቱን አላጠፋውም። በፍጹም ተዋሕዶ ፍጹም ሰው ፍጹም አምላክ ሆኖ መገለጡን ለማጠየቅ ነው። አምላክ መሆኑን ለመናገር ነው። ጌታ መሆኑን ለመግለጥ ነው። ፈጣሪ መሆኑን ለመግለጥ በፊታቸው ተገለጠ። ለዚህ ነው ቅዱስ ጳውሎስ ለቆላስይስ ክርስቲያኖች ምዕራፍ 2 ከቁጥር 6 ላይ ሲናገር የመለኮት ሙላት በሰውነት ተገልጦ ይኖራልና። የመለኮት ሙላት ተመልከቱ። የመለኮት ሙላት በሰውነት በጌታችን በኢየሱስ ክርስቶስ ሰውነት ፍጹም አምላክ ፍጹም ሰው መሆኑ ተገልጦ ይኖራልና ይታያልና ብሎ የተናገረው ለዚህ ነው። በፊታቸው ተለወጠ፣ ተቀየረ። ፈሩ፣ ደነገጡ። እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ ጌታ ሆይ በዚህ መሆን ለኛ መልካም ነው፣ አንድ ዳስ ላንተ፣ አንዱን ለኤልያስ፣ አንዱን ደግሞ ለሙሴ እንስራ አሉ። የሚናገሩትን አያውቁም ነበርና ይላል። ምክንያቱም በመለኮት ፊት ማንም መቆም አይችልም። ክርስቲያኖች፣ ሙሴ በብሉይ ኪዳን ጌታ ሆይ መልካምነትን፣ ደግነትን፣ በጎነትን፣ ቸርነትን በፊቴ ላይ አሳልፈሃል፣ በሚመራው ሕዝብ ፊት አሳልፈሃል፣ አሳይተሃል። አሁን ግን ፊትህን አሳየኝ ብሎ ጠይቆት ነበር። ሰው ፊቴን አይቶ መዳን አይችልም፣ ጀርባዬን ታያለህ ብሎት ነበር። ሰው በመለኮት ፊት የመለኮትን ፊት አይቶ መዳን አይችልም። ያኔ በብሉይ ኪዳን ለነ ሙሴ ለነ ኤልያስ በተለያዩ አምዶች በእሳት አምድ፣ በነፋስ በአውሎ ነፋስ እየተገለጠ ይታይ የነበረው እግዚአብሔር የእግዚአብሔር ልጅ ኢየሱስ ክርስቶስ አሁን በአዲስ ኪዳን ሰው ሆኖ ተገለጠ። ያኔ ፊትን አሳየኝና ብሎ የተናገረው አምላክ ኤልያስ ሙሴ የተናገረው አምላክ ከድንግል ማርያም ስጋ ከድንግል ማርያም ነፍስ ነስቶ በአጭር ቁመት በጠባብ ደረት ተገልጦ በዚች ምድር ላይ ታየ። በዚች ምድር ላይ ተመላለሰ። አምላክነቱን ገለጠ፣ አሳየ። የደብረ ታቦር ታሪክ ይሄ ነው። ያናሳያቸው ለደቀ መዛሙርቱ ፈሩ፣ ወደቁ። በኋላ ቀና ብሎ ሲመለከቱ እነዚህም ከመኖር ወደ አለመኖር ለመለወጥ በሚመጣበት ሰዓት ከደመና ጋር ይመጣል፣ የወጉትም ሁሉ ያዩታል ተብሎ ተነግሯል። ደመና የክብር መገለጥ ነው። የእግዚአብሔር ክብር የሚገለጥበት በመገናኛ ድንኳን ላይ ተገልጦ ይታያቸው ነበር። ደመና ጋረዳቸው። እዚያ ውስጥ የሚወደው ልጄ እርሱን ነው፣ እርሱን ስሙት የሚል ድምፅ ከሰማይ መጣ። ከማን? ከአባቱ ከእግዚአብሔር። የሚወደው ልጅ እርሱን ስሙት፣ በእርሱ ደስ የሚለኝ። ወገኖች በብሉይ ኪዳን ብዙ ቅዱሳን፣ ብዙ ነቢያት፣ ብዙ አገልጋዮች፣ ብዙ ካህናት ተነስተዋል።
እግዚአብሔርን ግን በፍጹምነት ደስ ሊያሰኙት አልቻሉም። ስለዚህ እግዚአብሔር ደስ የሚለኝ የሚወደው ልጄ እርሱ ነው ብሎ የተናገረለት፣ የመሰከረለት፣ ድምፁን ያሰማለት እውነተኛው አምላክ እውነተኛ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን መላእክት ጠባቂነት፣ ተራዳይነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።